ሰላም ሰላም ውድ የናፊ ቲዩብ ተከታይ ቤተሰቦች፣ እግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። Live ላይ በጠየቃችሁኝ መሰረት ምን አይነት ቅባት ነው የምትጠቀሚው? Treatment ካረግሽ በኋላ፣ ከታጠብሽ በኋላ እስኪ የምትጠቀሚውን ቅባቶችሽን አሳይኝ ላላችሁኝ ቅባቴን ላሳያችሁ ነው የምጠቀማቸውን። ብዙ አይነት ቅባት ነው የምገዛው። ቤት ውስጥ ከማዘጋጀው የቁርንፉድ ምናምን ዘይት ውጪ ብዙ አይነት ቅባት ነው የምጠቀመው፣ እገዛለሁ። ያው ለጸጉሬ ያልሆነው ነገር ለምኔም ሊሆን አይችልም። ዋና የሴት ልጅ ጸጉሯ ነውና ጸጉሯን በደንብ ልትመግበው ይገባል ማለት ነው። እነዚህን አይነት ቅባቶች ተጠቀሙ። እንትን treat ካደረጋችሁ በኋላ ቀን በቀን ደግሞ ይሄ የቅርንፉዱን ውሃ እየረጫችሁት ጸጉራችሁ ላይ አንድ ቀን በአንደኛው ቅባት፣ አንድ ቀን በአንደኛው ቅባት እያደረጋችሁ በጣም በአጭር ጊዜ ውስጥ ለውጥ ማየት ትችላላችሁ ማለት ነው። አንደኛው ቅባት ላይ ብቻ ሙጭጭ አትበሉ፣ ቀያይሩ። በጣም የሚገርም ለውጥ ነው የምታገኙት። በተለይ ደግሞ ቫቲካ በጣም አሪፍ ነው። በጣም የሆነ እንዴት ነው፣ ታጥባችሁ እንኳን ይሄን የቁርንፉድ ውሃ ስትረጩበት ይጠነክራል። ያው ከርደድ ይላል። ምክንያቱም ቅባ እንትኑ ማለት ነው፣ የቁርንፉድ ውሃ በጣም ያከረድዳል። ግን ወዲያው moisturized የሚያደርግ የሆነ ቅባት ነገር መጠቀም አለባችሁ ማለት ነው። የቁርንፉድ ውሃ እንግዲህ ይሄ የቁርንፉድና spray ው የምናዘጋጀው የቁርንፉድ ውሃና የመጥበሻ ውሃ ጸጉር በጣም ያበቅላል። በጣም በፍጥነት ማለት ነው። ጸጉር ይሞላል፣ ብዛት ምናምን ይጨምራል። ግን ታዲያ እሾክ ነው የሚሆንባችሁ እሱን ረጭታችሁ ቅባት ካልተቀባችሁበት ማለት ነው። እና ወዲያው እናንተ እሱን ረጭታችሁ በእርጥበቱ የተለያየ አይነት ቅባቶች ገዝታችሁ ቤት ውስጥ ያዘጋጃችሁት ነገር ካለ፣ ቤት ውስጥ ደግሞ ማዘጋጀት የማይመቻችሁ ሴቶች እንደዚህ እየገዛችሁ ተጠቀሙት። ይኸው አሁን የኔ አልተበጠረም፣ ምን አላለም። ይኸው እንግዲህ በእጄ እንኳን ሳፍታታው ምንድነው የቁርንፉድና የመጥበሻውን ውሃ አደረግኩበት። ከዛ በኋላ እዩት፣ ምንም አይነት ነገር አያያዝም። አያችሁ፣ እንደ ፍሪዝነቱ አይደለም። አሁን የእንትን ፍሪዝ ሆኗል ማለት ነው። የሉጫ ሉጫ ፍሪዝ ነው የሚባለው። ይኸው በቃ አሁን እንዲህ ጸጉሬ ፍሪዝ ሆኖ እንደዚህ ካልተያያዘ አሰባችሁት፣ ምንም ነገር አልተበጠረም፣ ፍሪዝ ነው። እዩት። ግን በእጄ ሳካፍለው ምንም ነገር አያያዝም ማለት ነው። ይሄ ደግሞ ከምጠቀማቸው ቅባቶች ናቸው። ጸጉሬን እጅግ በጣም ነው የምመግበው ማለት ትችላላችሁ። ለሌላ እኔ የምበላው የምጠጣው ሁሉ ወደ ጸጉሬ ነው መሰለኝ የሚሄደው፣ አላቅም። ጸጉሬ በፍጥነት ነው እያደገልኝ ያለው። በጣም አጭር ጸጉር ነበረኝ
ነው የምጠቀመው።
ዛላው በጣም
ብዙ አይነት ዘይቶች አሉ። ይሄ
የሚገርማችሁ ማለት ነው የተለያየ አይነት እዚህ ጋር እንግዲህ
የሰሊጥ ዘይት ነው። ይሄ የኮኮናት ዘይት ነው። ይሄ ደግሞ የጥቁር አዝሙድ ዘይት ነው።
ያዘጋጀሁት ነው።
ይሄ ደግሞ የወይራ ዘይት ነው እና ከነዚህ ውስጥ አንዱን መርጬ እቀባለሁ። ለዛሬ እኔ የመረጥኩት ምንድን ነው?
የሰሊጥ ዘይት በጣም አሪፍ ነው፣ ግን ውድ ነው ማለት ነው።
የጥቁር አዝሙድ ዘይት ነው የምቀባው። የጥቁር አዝሙድ ዘይት ስቀባ እንዴት ነው የምቀባው? እንደዚህ አናት አናቴን እየከፈልኩኝ
ሩዝ ምናምን የሰሩበት ነው የወሰድኩት እንጂ ገዝቼ አይደለም። በጣም ውድ ስለሆነ ማለት ነው። እና እንዲህ ያረጋችሁ ጸጉራችሁን ማለት ነው ሴቶች
በጣም አሪፍ ነው ጥቁር አዝሙድ ዘይት ሽበት ለሽበትም ለአንዳንድ ነገርም በጣም አሪፍ ነው። ለሽበት፣ በተለይ ለሽበት ይሄ ከሂና ጋር እንትን ነው፣ ሂና አለው ማለት ነው። ከዛ በኋላ እንዲህ ካደረኩ በኋላ ማሳጅ አደርገዋለሁ። ምክንያቱም ፈሳሽ ዘይት ምን ጊዜ መቀባት ያለብን ቆዳ ቆዳችንን ነው። ምክንያቱም ዘልቆ እንዲገባ የፀጉራችን። እሺ፣ ይሄን ካደረግን በኋላ እና ይሄ Blue Magic ነው። Blue Magic በጣም አሪፍ ነው ፀጉራችንን ለማበጠር በጣም በጣም ያፍታታል። ልክ እንደ conditioner ነው። Blue Magic ስንጠቀም ማወቅ ያለብን ነገር ምንድነው? አናታችንን መቀባት የለብንም። ምክንያቱም አናታችንን የምንጠቀመው ፈሳሽ ቅባት ማንኛውንም ያገኘነውን፣ ዛሬ እኔ የመረጥኩት ያው የጥቁር አዝሙድ ነው። ሌላ ቀን ደግሞ የምጠቀመው ያገኘሁትን ቅባት ነው የምጠቀመው። ምክንያቱም ይሄ Magic ማለት ነው እንደ ባዝሊን አይነት ነገር ነው። አናታችን ቆዳችንን ከነካ ይለጠፍበታል። ቆዳችን ደግሞ ያው ቀዳዳ ቀዳዳ አለው። ያ ፀጉር እንዳይወጣና ፀጉራችን እድገትን ይከለክለዋል፣ ይሸፍነዋል ማለት ነው። ቀላጭ ስላልሆነ ፈሳሽ ቅባት አናታችን የሚመረጥበት ምክንያት እንዲገባልን ወደ ውስጥ አናታችን ቀዳዳ ቀዳዳ ውስጥ እንዲገባና ፀጉራችን እድገት እንዲያፋጥንልን ነው። ይሄኛው ደግሞ ለምንድን ነው? Moisturize ፀጉራችንን ዛላ ዛላውን ነው መቀባት ያለብን። እና ውድ ተመልካቾቼ እንግዲህ እንደዚህ እያደረጋችሁ ፀጉራችሁን ማሳጅ ታደርጋላችሁ። Blue Magic እንዳትጠቀሙ። ምክንያቱም እኔ ሳላቅ ገና እንደገዛሁት ምንድነው የተሸወድኩት፣ Blue Magic አገኘው ብዬ ለጥፍበት ነበርና ፀጉሬ በጣም ተነቃቀለ። ከዛ በኋላ search ሳደርግ YouTube ላይ ለካ አናትን መቀባት እንደሌለብን፣ Blue Magic ጥቅምም ጉዳትም አለው እና ካየው በኋላ እውነትም ዛላ ዛላውን መቀባት ጀመርኩኝ። ፀጉሬ እየረገፈ አይደለም ማለት ነው። እንደዚህ አድርጌ ለአራት ሰራዋለሁ ማለት ነው።
እንትን ይሆናል እና ስለዚህ እናንተ ጭቃ ቅባት ስትጠቀሙ ዛላ ዛላውን እንጂ አናታችሁን አትጠቀሙ።
እንደዚህ አድርጌ ፀጉሬን ያው በየ3 ቀኑ፣ በሳምንት ሁለቴ የምታጠብበት ቀን አለ። በሳምንት ሁለቴም በየ3 ቀኑ ምናምን እታጠባለሁ። ያው ፀጉሬን ደግሞ ያው በጣም ነው የምንከባከበው። በጣም ብዙ ለውጥ አግኝቼበታለሁ። የበፊት ፀጉሬን እና የአሁኑ ፀጉሬን እያያችሁ እኔ የምጠቀመውን ተጠቅማችሁ ራሳችሁን ከ human hair ከ artificial አይነት ነገር ራሳችሁን እንድትቆጥቡ ነው ማለት ነው። ተመልካቾች፣ ይኸው እንደዚህ አድርጌ ሰራሁት ማለት ነው። በሶስት ነው የሰራሁት። ያው ፀጉሬ ብዛት የለውም ቁመት እንጂ እንዲህ ሰርቼዋለሁ። በሚገርም አይነት እንግዲህ የሆነ ቦታ ለራሱ ወጣ ልል ከፈለኩኝ እንዲህ ፍትት ፍትት ነው የማደርገው። ከዛም እንዲህ አስይዘዋለሁ ማለት ነው። ከመዳም ጋር የሆነ ቦታ መሄድም ካለብኝ ያው ፈትቼ እንደዚህ አበጥሬ ነው ማስይዘው። በጣም ነው የሚያምረው። Blue Magic ን ተጠቀሙ። በጣም አሪፍ ነው፣ በተለይ ለዛላችሁ እና like፣ subscribe፣ share አድርጉ። አዲስ ነኝ፣ አበረታቱ። አመሰግናለሁ።
እታጠባለሁ ማለት ነው። እና አሁን ይሄ ነገ ውዬ ከነገ ወዲያ ስፈታ